የአውሮፓ ቻምፒየንስ ሊግ አሸናፊው ሪያል ማድሪድን ከኤሮፓ ሊግ ሻምፒዮኑ አታላንታ ያገናኘው ጨዋታ ትላንትና ተጠባቂ ነበር። እንግዲህ በተከናወነው ጨዋታ ሪያል ማድሪድ 2-0 በሆነ ውጤት በማሸነፍ የዋንጫ ባለቤት መሆኑንም አረጋግጧል። ሪያል ማድሪድ አሸናፊነቱን ያረጋገጡ ጎሎችን በማስቆጠሩ ረገድ እንግዲህ ፍሬዴሪኮ ቫልቬርዴና እንደዚሁም ኪሊያን እምባፔ በሁለተኛ አጋማሽ ጎሎችን ማስቆጠር የቻሉበት አጋጣሚም ነበር። ጁድ ቤሊንግሃም ለኬሊያን እምባፔ ጎል መቆጠር አስተዋጽኦ ካደረጉ ተጫዋቾች መካከል አንደኛው ነበር። በጣም አስደናቂ የሚባል እንቅስቃሴ ነበር ትናንትና የተመለከትነው በሪያል ማድሪድ በኩል። በተለይ የ front three ወይም ደግሞ የፊት መስመር አጥቂዎቹም ቪኒሺየስ ጁኒየር፣ ኪሊያን እምባፔ ማለት ነው፣ ቦታዎችን እየተቀያየሩ ነበር ጨዋታዎችን ሲያደርጉ የነበረው። እምባፔ ከግራ ሲነሳ ቪኒሺየስ ወደ መሀል ሰብሮ በመግባት የ false number 9 ቦታ ላይ አብዛኞቹን ደቂቃዎች ቆይታ ሲያደርግ እንደነበረም ተመልክተናል። ኪሊያን እምባፔ በ9 ቁጥር ቦታ ላይ dominate ሲያደርግ ደግሞ እንደዚሁም መስመሮቹን ወደ ግራና ወደ ቀኝ ሮድሪጎና ቪኒሺየስ በመለጠጥ በተለይ ጁድ ቤሊንግሃም በቂ የሚባሉ space ኦችን መፍጠር እንዲችል ወይም ደግሞ እድሎችን ማመቻቸት እንዲችል የበኩላቸውን አስተዋጽኦ ሲወጡ የነበረበት እንቅስቃሴ ሪያል ማድሪድ ምናልባትም በቀጣዩ የውድድር ዓመት እጅግ በጣም አስፈሪውን ሪያል ማድሪድ ልንመለከት እንደምንችል ከወዲሁ ፍንጭ የሰጡ እንቅስቃሴዎችን ነበር የተመለከትነው። የዓለማችን ምርጡ ክለብ ሪያል ማድሪድ ትላንትና እንግዲህ ሻምፒዮን ሆኗል። የዓለማችን ምርጡ ክለብ ስንል ያለ ምክንያት አይደለም። ሪያል ማድሪድ የአውሮፓ ቻምፒየንስ ሊግን በማሸነፍ ተቀዳሚው ክለብ ነው በዓለም ላይ 15 ጊዜ ሻምፒዮን በመሆን ማለት ነው። እንደዚሁም ደግሞ የዓለም ክለቦች ዋንጫንም አምስት ጊዜ ማሳካት የቻለ ቡድን እንደሆነ የቅርብ ጊዜ ትውስታ ነው። በአውሮፓ ሱፐር ካፕ ዋንጫ እንደዚሁም ስድስት ጊዜ የዋንጫ ባለቤት ሆኗል። የስፔን ላሊጋንም እንደዚሁም ብዙ ዋንጫዎችን በማሸነፍ 36 ጊዜ ሻምፒዮን በመሆን ተቀዳሚ ቡድን እንደሆነ ይታወቃል። እና አሁንም ይሄ የሪያል ማድሪድ አሁንም ይሄ የማሸነፍ ባህላቸው በአውሮፓ አምባገነን ሆነው የአውሮፓ ቻምፒየንስ ሊግን ተቆጣጥረው ለበርካታ ጊዜ መቀጠላቸው የሚቀር ጉዳይ እየመሰለ አይደለም የሚገኘው። ምክንያቱም አሁን ላይ በቡድን ስብስባቸው ውስጥ የሚገኙ ተጫዋቾች ቢያንስ ቀጣዮቹን 5 ብሎም 6 ዓመታትን ወጥ በሚባል performance መጫወት የሚችሉ ተጫዋቾች እንደሆኑ ይታወቃል። በተለይ በአጥቂ ቦታ ላይ የሚገኙት ቬኒሺየስ ጁኒየርን ብንመለከት ቬኒሺየስ በእድሜ ወጣት ከሚባሉ ተጫዋቾች መካከል አንደኛው ነው። ምናልባት 30 ዓመቱ እንኳን ይደርሳል ለማለት ቢያንስ 6 ዓመታትን መጠበቅ ይጠበቅብናል። ገና 24 ዓመቱ ላይ ነው የሚገኘው። በተመሳሳይ እንደዚሁም በውድድር ዓመቱ ላይ ያስፈረሙት ኪሊያን ምባፔ 25 ዓመቱ ላይ ነው የሚገኘው። በትናንትናው ዕለት በቀኝ አጥቂ መስመር ላይ የነበረው ሮድሪጎ 23 ዓመቱ ላይ ነው የሚገኘው። እነዚህን ተጫዋቾች ብትመለከቱ ገና ወጣት የሚባሉ ተጫዋቾች ናቸው። አብዛኞቹ የሪያል ማድሪድ ተጫዋቾች ማለት ነው። አማካኝ ቦታ ላይ ብትመጡም ጁድ ቤሊንግሃም 21 ዓመቱ ነው። ቹዋሜኒ በተመሳሳይ 24 ዓመቱ ላይ ነው የሚገኘው። ፌዴሪኮ ቫልቬርዴ እንደዚሁ 26 ዓመቱ ላይ ነው የሚገኘው። ወጣት የሚባል የቡድን መዋቅር ነው ያላቸው። ለቀጣዮቹ ውድድር ዓመታት ቢያንስ ቢያንስ ሁለትና ሶስት የአውሮፓ ቻምፒየንስ ሊግ ለማሸነፍ ግምት የሚሰጠው ነው። እንግዲህ የሚፈጠሩ ነገሮች ስለማይታወቁ ግምት የሚሰጠው ቡድን እንደሆነም በደንብ አስረግጦ መናገርም ይቻላል። በዚህ ጉዳይ ሪያል ማድሪድ በተለይ ስኬታማ የሚባሉ ጊዜያቶችን እንዲያሳልፉ ካደረጉት አሰልጣኞች መካከል አንደኛው ሚጌል ሙኔዝ እንደነበር ይታወቃል። 14 ዋንጫዎችን በማሳካት እና ከዛም ትላንትና እንግዲህ ካርሎ አንቸሎቲ ሻምፒዮን መሆናቸውን በማስመልከት 14 ጊዜ በተመሳሳይ ከሚጌል ሙኔዝ ተመሳሳይ የዋንጫ ሪከርዶችን መጋራት የቻሉበት አጋጣሚ አለ። በቀጣይ አንድ ዋንጫ ማሳካት የሚችሉ ከሆነ ሪያል ማድሪድ እንግዲህ ቁጥሩ ወደ 15 ከፍ ያደረጉና የሪያል ማድሪድ የምን ጊዜም ከፍተኛ ዋንጫ ያሸነፉ አሰልጣኝም ይባላሉ። በእርግጥ በአጭር ጊዜ ከተመለከትነው ዚነዲን ዚዳንን ያክል ስኬታማ የሆነ አሰልጣኝ የለም። 11 ጊዜም ስኬታማ የውድድር ዓመታትን በዋንጫ የታጀቡ ጊዜያቶችን ማሳለፍ የቻለ አሰልጣኝ እንደሆነ ይታወቃል። እና ዴልቦስኬ እንደዚሁም ደግሞ ሞሎኒን የመሳሰሉ አሰልጣኞችም ተከታይ ደረጃዎችን ይዘው እንመለከታቸዋለን። ሪያል ማድሪድ እጅግ በጣም አስደናቂ አስደናቂ እንቅስቃሴን ባሳየበት ሁኔታ አሁን ላይ እንግዲህ ትላንትና በአውሮፓ ሱፐር ካፕ የዋንጫ ባለቤት መሆን የቻለበትን አጋጣሚ ተመልክተናል። ጁድ ቤሊንግሃም በአራት የፍጻሜ ጨዋታዎች ላይ ለጎል የሆኑ ኳሶችንም እንደዚሁ አመቻችቶ አቀብሏል። በአውሮፓ ሱፐር ካፕ ትላንትና በዩሮ 2024 የፍጻሜ ጨዋታ እንደዚሁም በቻምፒየንስ ሊግና በሱፐር ኮፓ ጨዋታዎች ላይ የጎል አስተዋጽኦችን ማድረግ እንደቻለም ይታወቃል። እና ምናልባትም ሪያል ማድሪድ ወደፊቱ ኮከብ ተጫዋቹን እንግዲህ እንካችሁ በረከት እያለ እያስተዋወቀን እንደሚገኝም በደንብ ማሳያ እንደሆነም ነው መመልከት የቻልነው። ለማንኛውም ስፔን ላይ እንግዲህ እንደው ሪያል ማድሪድን ካነሳን አይቀር ላሊጋ ዛሬ ጅማሮውን ያደርጋል። የስፔን ላሊጋ 2024 2025 የውድድር መርሃ ግብር በዛሬው ዕለት እንግዲህ በይፋ ጅማሮንም የሚያደርግ ይሆናል። ዛሬ እንግዲህ ጅማሮን በሚያደርገው የላሊጋ ውድድር 2 ሰዓት ሲል አትሌቲክ ቢልባኦ ከሄታፌ ጋር ይገናኛሉ። ምሽት 4 ሰዓት ከ30 ሲል ደግሞ ሪያል ቤቲስ ከዢሮና ጋር ጨዋታቸውን የሚያደርጉ ይሆናል። ዢሮና የባለፈው የውድድር ዓመት በጣም አስደናቂው ቡድን ወይም ደግሞ ክስተት የነበረ ቡድን እንደነበረ የሚታወቅ ነው። ትናንትና በሳውዲ የተደረገ አንድ ጨዋታ ነበር አይደለም? የክርስቲያኖ ሮናልዶ ቡድን አልናሳር በአሸናፊነት ጨዋታውንም ያጠናቀቀበት መርሃ ግብር እንደማለት ነው። ታዲያ ትናንትና ሮናልዶም እንግዲህ በጣም ጥሩ የሚባል እንቅስቃሴን ባሳየበት ጨዋታም አልናሳር አሸንፎ መውጣት የቻለበትም አጋጣሚም ተመልክተናል። ክርስቲያኖ ሮናልዶ እድሜ አሁን ላይ ቁጥር ብቻ እንደሆነ በደንብ አስረግጦ እያሳየ የሚገኝ ተጫዋች ነው። ምክንያቱም አሁን ላይ ከእድሜው አንጻር ከተመለከትነው ክርስቲያኖ ሮናልዶ የሚያደርጋቸው እያንዳንዱ እንቅስቃሴዎች እጅግ በጣም ጎልተው እየታዩ ነው የሚገኘው። የሮናልዶ ጫና በጣም በግልጽ እየታየ ይገኛል በሳውዲ የእግር ኳስ ውድድርና ትናንትና በተደረገውም ጨዋታ እንደዚሁም ክርስቲያኖ ሮናልዶ ጎል ማስቆጠር የቻለበትንም ሁኔታ እንደዚሁም በሰፊው ነበር መመልከት የቻልነው ማለት ነው። ወደ ሌሎች ጉዳዮች እናምራ። ማንቸስተር ዩናይትድ በውድድር ዓመቱ እንግዲህ ጥሩ የሚባሉ ወይም ስኬታማ የውድድር ዓመታትን ለማሳለፍ በማቀድ በክለቡ ላይ እንግዲህ የማጥቃት ሚና ላይ በደንብ ተሳትፎ ማድረግ የሚችሉ ተጫዋቾችን ወደ ስብስቡ መቀላቀል እንደሚፈልግ ይታወቃል። እናም ከእነዚህ ተጫዋቾች መካከል እንግዲህ በሰፊው ስሙ እየተገናኘ የሚገኘው ከማንቸስተር ዩናይትድ ጋር አይቫን ቶኒ ነው። አይቫን ቶኒ በተለይ በውድድር ዓመቱ ላይ በብሬንትፎርድ በኩል ብዙ ጥያቄዎች ሲነሱበት እንደነበር ይታወቃል። አይደለም? ሲነሱበት የነበሩ ጥያቄዎች በተለይ ይሄ ከአቋማሪ ተቋማት ጋር የነበረው ነገር በግልጽ ይታወቃል። ከእግር ኳስ ሜዳዎች ታግዶ የነበረበትም ሁኔታ እንደነበር ይታወቃል። እና ማንቸስተር ዩናይትድ አሁን ላይ አይቫን ቶኒን የመግዛት ግዴታ ባካተተ መልኩ በውሰት ውል ተጫዋቹን ለማስፈረም ይህንን የብሬንትፎርድ አጥቂ ንግግሮችን እያደረጉ ይገኛሉ ከብሬንትፎርድ ጋር የሚሉ መረጃዎችም ተያይዘው እየተነሱ ይገኛሉ። Pure number 9 ወይም ደግሞ የማጥቃት ሚናውን በደንብ ማሳለጥ የሚችል ተጫዋች በማንቸስተር ዩናይትድ ቤት እጅግ በጣም አስፈላጊው ተጫዋችም ሆኖም ተመልክተውታል። ምክንያት ከተባለ ጆሹዋ ዚርክዚ የ false number 9 አይነት ሚናን የሚወጣ ተጫዋች ነው። Pure number 9 ብለን የምንጠራው ራስመስ ሆይሉንድ ነበር በማንቸስተር ዩናይትድ ቤት። ታዲያም ራስመስ ጉዳት በሚያስተናግድበት ጊዜ ያ ቦታ ላይ እንግዲህ ሰፊ የሚባሉ እንቅስቃሴዎችን ማድረግ የሚችል ተጫዋች አለመኖሩ ስለታመነበት ዩናይትዳውያን ወደ ዝውውር እንቅስቃሴ ለመውጣት ዝግጁ መሆናቸውም ተገልጿል። እንደሚታወቀው በመከላከል እንቅስቃሴ ወደ ሶስት የሚጠጉ ተጫዋቾችን ማስፈረም መቻላቸው ይታወቃል። ሌኒ ዮሮ፣ እንደዚሁም ማቲያስ ዴሌት እና እንደዚሁም ማዝራዊን በስብስባቸው ውስጥ መቀላቀል መቻላቸው የሚታወቅ ነው። አሁን ደግሞ በአማካኝ መስመርና በአጥቂ ቦታ ላይ ክፍተቶችን ለመሸፈን ስራዎችን ይሰራሉ። አሁን ላይ በአማካኝ ቦታ ላይ ከዩናይትድ ጋር ስሙ የተገናኘ የሚገኘው ማኑኤል ኡጋርቴ ነው። ማኑኤል ኡጋርቴ አሁን ላይ ለዝውውሩ እንግዲህ ቅርበት ያላቸው ምንጮች እንደሚገልጹት ከሆነ ማንቸስተርና ኡጋርቴ ስምምነት ላይ ደርሷል። ከፔዥ ጋር ስምምነት ላይ ለመድረስ እንደዚሁ ዩናይትዳውያን ንግግሮችን እያደረጉ ይገኛሉ። ከዛም ባለፈ ፓሪሰን ጀርመን ሲጠይቁ ከነበሩት ክፍያዎች ምናልባትም መለሳለሶችን እያሳዩ ይገኛሉ። ዝቅ ያሉ ክፍያዎችን ሊጠይቁ የሚችሉበት እድል እየሰፋ ነው የሚገኘው የሚሉ ሀሳቦችም ተያይዘውም እየተነሱ ይገኛሉ። ማንቸስተር ኤቭሪቲንግ ኒውስ ይዞት የወጣው ዘገባ እንደሚያሳየው እንግዲህ ዩናይትዳውያን ማኑኤል ኡጋርቴንን የመጀመሪያ ምርጫቸው አድርገውም እየተንቀሳቀሱ ይገኛሉ። በተለይ ለተከላካዮች እንግዲህ ፊቱን አዙሮ ኳስ መቀበል የሚችል፣ በደንብ ተከላካዩንና የአጥቂ አማካኙን ማገናኘት የሚችል፣ ይሄ link up ስራዎችን በደንብ መስራት የሚችል ተጫዋች በማንቸስተር ዩናይትድ ቤት ያስፈልጋል ማለት ነው። በተለይ አንዳንድ ጊዜ በጠባብ space ኦችም ኃላፊነትን ወስዶ ኳሶችን ማቀበል የሚችል ተጫዋች በማንቸስተር ዩናይትድ ቤት ኮቢ ሜኖ ብቻ የሆነ ነው የሚገኘው እና ለሱ ትክክለኛ አጣማሪም ያስፈልጋል። ስለዚህ ለሱ ትክክለኛ አጣማሪ ተደርጎ የተወሰደው ደግሞ ማኑኤል ኡጋርቴ ማንቸስተር ዩናይትድ እና ፔዥ 60 ሚሊዮን ያሉት ፔዦች ዝቅ እንዲያደርጉላቸው ጥያቄዎችን እያቀረቡ ነበር የሚገኘው። በዚህም እንግዲህ ዩናይትዳውያን ሰፊ የሚባሉ ተስፋዎችን ሰንቀው የተንቀሳቀሱ ይገኛሉ። ምናልባት የዝውውር ገበያ የመጨረሻ ቀናቶች ላይ በዩናይትድ በኩል ሰፊ ስራዎች የሚጠብቋቸዋል ተብሎም እየተነሳ ይገኛል። አርሰናልና ሜሪኖ አሁንም ስማቸው በደንብ መነሳቱን ቀጥሏል። የሰሜን ለንደኑ ክለብ አርሴናል በተለይ በአማካኝ ስፍራ ላይ ሰፊ የሚባሉ እንቅስቃሴዎችን ማድረግ ይጠበቅበታል። በክለብ ውስጥ የሚገኙ ተጫዋቾች እየለቀቁ ነው፣ በአማካኝ ስፍራ ላይ የነበሩ ተጫዋቾች ማለት ነው። ስለዚህ በአማካኝ ቦታ ላይ ብልጫዎችን ለመውሰድ ከሪያል ሶሲዳድ ሚኬል ሜሪኖን ለማስፈረም መድፈኞቹ ጥረት እያደረጉ እንደሚገኙ ይታወቃል። ታዲያ እንግዲህ በቀጣይ ተጫዋቾችን ለማስፈረም በሚያደርጉት እንቅስቃሴ ከተጫዋቹ ክለብ ሪያል ሶሲዳድ ጋር እንግዲህ የክለቡ sporting director የሆኑት ኢዱ ጋስፐር እንደዚሁም ከኤምሬትስም ወደ ስፔን አምርተው ንግግሮችን እያደረጉ እንደሚገኙም ተገልጿል። በንግግራቸው በተለይም እንግዲህ ተጫዋቹን ለማስፈረም የተጠየቁት 35 ሚሊዮን ዩሮ ነበርና አሁን ላይ አርሰናል 30 ሚሊዮን ዩሮ አቅርበዋል። በመካከላቸው ያለው የገንዘብ ልዩነት ከ10 ሚሊዮን ዩሮ ወደ 5 ሚሊዮን ዩሮ ጠቧል። ስለዚህ አሁንም ቢሆን ተጫዋቹ በውድድር ዓመቱ ላይ እንግዲህ ወደ አርሰናል የመምጣቱ ጉዳይ የሚቀር እየመሰለ አይደለም የሚገኘው። መድፈኞቹ ሚኬል ሜሪኖን በስብስባቸው ውስጥ መቀላቀል ይፈልጋሉ። ሚካኤል ማርቲን አርቴታ ተጫዋቹን ለማስፈረም እጅግ በጣም ከፍተኛ ፍላጎት እንዳላቸውም ይነገራል። ለሳቸው ታክቲክ፣ ለሳቸው ያጨዋወት ዘዴ እንግዲህ እንደ ሚኬል ሜሪኖ አመች ሆንልኛል ብለው ያሰቡት ተጫዋች የለም። በውድድር ዓመቱ ላይ በተለይ የስፔን ብሔራዊ ቡድን ላይ በቡድን ስብስብ ደረጃ ከተመለከትነው ሜሪኖም ጥሩ የሚባሉ እንቅስቃሴዎችን ሲያደርግ እንደነበር ይታወቃል። የመጫወቻ ደቂቃዎችን ባገኘባቸው ሁሉ ሜዳ ላይ ሲያደርጋቸው የነበሩት performance ኦች በጣም ቆንጆ ነበሩ። እንደ ቡድን እንግዲህ አርሰናል ራሱን ለማጠናከር ሚኬል ሜሪኖን ለማስፈረም እያደረገ የሚገኘውም ጥረት በዚህ ሳምንት ሁኔታዎችን እንግዲህ ለመከታተል ኤዱ ጋስፐር ወደ ስፔን ጉዞችን እንዳደረገ እነ ዳቪድ ኦርኔስቲንም ጭምር እንግዲህ ይፋ ማድረጋቸው ይታወቃል። የግል ስምምነቶች በመድፈኞቹና እንደዚሁም ደግሞ በሜሪኖ ጉዳይ ምንም አይነት ችግር ወይም ደግሞ ምንም አይነት እንቅፋትን እንደማይፈጥሩ ይታወቃልና አሁን ከተጫዋቹ እናት ክለብ ሪያል ሶሲዳድ ጋር ንግግሮችን እያደረጉ ነው የሚገኘው። ያ በስምምነት የሚጠናቀቅ ከሆነ እንግዲህ ምናልባት ሜሪኖ በውድድር ዓመቱ ላይ ወደ አርሰናል መምጣቱ የሚቀር አይመስልም። በአማራጭነት መድፈኞቹ ብሩኖ ጊማሬሽን እንደዚሁም እየተመለከቱት ይገኛሉ። በተለይ ማንቸስተር ሲቲም ቢሆን ተጫዋቹን እንደሚፈልገው ይታወቃልና ማንቸስተር ሲቲና አርሰናል ብሩኖ ጊማሬሽ በኒውካስትል ዩናይትድ በሴንት ጄምስ ፓርክ ያለውን ቆይታ በደንብ እያጠኑት ይገኛሉ። ስለዚህ የሜሪኖ ዝውውር የማይሳካላቸው ከሆነ በእርግጥ በቂ የሚባል ጊዜ ያላቸው አይመስልም። የዝውውር መስኮቱ ላይ ጊማሬሽን ተደራድሮ ለማስፈረም የሚጠየቁትን ክፍያም ከፍሎ ተጫዋቹን ወደ ስብስባቸው መቀላቀል ካልሆነ በስተቀር በአማራጭነት ግን የብሩኖ ጊማሬሽ ጉዳይ በመድፈኞቹ የዝውውር ራዳር ውስጥም እንደሚገኝ ነው ዘገባዎችም እያመላከቱ የሚገኘው። እዛው ለንደን ላይ እንቆይና ወደ ቸልሲ እናምራ። ቸልሲ የዦ ፌሊክስን ጉዳይ ለማጠናቀቅ እንግዲህ ከተጫዋቹ agent ጆርጌ ሜንዴስ ጋር ንግግሮችን እያደረጉ ይገኛሉ። በዚህም እንግዲህ በተለይ ዦ ፌሊክስ የቸልሲ ተጫዋች እንደሚሆንና ከአትሌቲኮ ማድሪድ ለቆ ወደ ስታምፎርድ ብሪጅ እንደሚያመራ ሙሉ ለሙሉ በሚባል መልኩ እምነት አሳድረዋል የሚሉ መረጃዎችም እየተመለከትኩ ነው የምገኘው። ቸልሲ ከአትሌቲኮ ጋር እንግዲህ ጋላገርን በፌሊክስ ለመቀያየር ከመደራደር በተጨማሪም ሌሎች ስራዎችንም እየሰሩ ይገኛሉ። በእርግጥ የዦ ፌሊክስ ጉዳይ አሁን ላይ ወደ ቸልሲ መምጣቱ የሚቀር ጉዳይ እየመሰለ አይደለም የሚገኘው። ጋላገር ወደ ስታምፎርድ ብሪጅ እንዲመለስ ትእዛዝ ተሰጥቶታል። ተመልሷንም የሚሉ መረጃዎችም እየተነሱ ይገኛሉ እና ምናልባት አሁንም ቢሆን ጋላገር ወደ አትሌቲኮ ማድሪድ እንዲያመራ ከተፈለገ አትሌቲኮ ማድሪድ ዣኦ ፌሊክስ ላይ የለጠፉት ዋጋን መቀነስ፣ ከዛም ባለፈ በዝውውሩ አካል እንደ ኦሞሮዲዮን አይነት የዝውውር ሂደቶች እክሎች እንዳይፈጠሩም አሁንም ቢሆን የሕክምና ምርመራዎችን ዣኦ ፌሊክስ አድርጎ የቸልሲ ተጫዋች መሆን ይጠበቅበታል። ያ ካልሆነ ግን ምናልባት ጋላገርን የማግኘት እድላቸው አትሌቲኮ ማድሪድ አነስተኛ ይሆናል። ቸልሲዎች ግን ከጋላገር መልቀቅ ጋር በተያያዘ ግዴታ ተጫዋቾችን ማስፈረም እንዳለባቸው እርግጠኞች ናቸው። ምክንያቱም በማጥቃት ሚና ላይ ኦሞሮዲዮን የመጀመሪያ ምርጫቸው አድርገውት ነበር ኢንዞ ማሬስካ፣ ግን ደግሞ አሁን ላይ የእሱ ጉዳይ በጉልበት ጉዳት ምክንያት ዝውውሩ ከተስተጓጎለ በኋላ ሌሎች አማራጮችን እየተመለከቱ ይገኛሉ። ከነዚህ አማራጮች መካከል የናፖሊ አጥቂ ቪክተር ኦሲሜን ተቀዳሚው ነው። በተለይ ቪክተር ኦሲሜንን ጨምሮ በርካታ አጥቂዎች በቸልሲ የዝውውር ኢላማ ውስጥ ይገኙ እንጂ ኦሲሜን ወደ ቸልሲ የሚያደርገው ዝውውር ግን የሚቀር ጉዳይ እየመሰለ አይደለም የሚገኘው። እስከ ኢጣሊያ ይዞት የወጣው መረጃም እንደሚጠቁመው ከሆነ ሉካኩና ኦሲሜን በቅይር መልኩ ገንዘቦችን ጨምረው ወደ ስታምፎርድ ብሪጅ ኦሲሜን እንዲመጣ፣ ሉካኩ ደግሞ ናፖሊ እንዲጓዝ ንግግሮችን እያደረጉ ይገኛሉ። በተለይ ታዲያ አሁን ላይ የ sporting ዳይሬክተሩ የናፖሊ ማለት ነው በዚህ ሰዓት ላይ ለንደን እንደሚገኝም ተገልጿል። ሮሜሎ ሉካኩን ወደ ናፖሊ በመውሰድ ኦሲሜንን ወደ ቸልሲ ለመላክ በዚህ ዝውውር እንግዲህ በቀጥታ የቅይር መርሃ ግብር አይደለም የሚከናወነው አድማጮች፣ ምክንያቱም ኦሲሜን በጣም ከፍተኛ የሚባል ክፍያን ያወጣል ተብሎ የሚጠበቅ ተጫዋች ነው። የናፖሊው አሰልጣኝ ደግሞ አንቶኒዮ ኮንቴ ሮሜሎ ሉካኩን ይፈልጋል። በተለይ ኦሲሜን በክለብ ውስጥ የማይቆይ ከሆነ ሉካኩን ዋነኛ የዝውውር ኢላማቸው አድርገው ይመለከቱታል እና ስለዚህ የናፖሊ sporting director ወደ ቸልሲ ያመራው እንግዲህ በሁለቱ አካላቶች መካከል ንግግሮችን ለማድረግ እንደሆነም ይጠበቃል የሚሉ መረጃዎችን በሰፊው ይወጡ ይገኛሉ። ብሩኖ ፈርናንዴዝ በኦልትራፎርድ የሚያቆየውን ኮንትራት ተፈራርሟል። እንግዲህ በተለይ ፈርናንዴዝ እስከ 2027 የሚያቆየውን ኮንትራት ነው በማንቸስተር ዩናይትድ ቤት የተፈራረመው። አንድ ዓመት ክለቡ የማራዘም መብትም ያካተተ የፊርማ ስነስርዓት ነው የተከናወነው። በተለይ እና ቤራዳና ዳን አሽወርዝ አሁን ላይ በክለቡ ውስጥ እየሰሩት የሚገኙ የተሃድሶ ስራ በጣም አስደናቂ እየሆነ መጥቷል። 234 ጨዋታዎችን በኦልትራፎርድ አድርጓል። 79 ጎሎችን አስቆጥሯል። 67 ለጎል የሆኑ ኳሶችን አመቻችቶ ማቀበል ችሏል። እንደ አንድ አማካኝ መስመር ላይ ብዙ ጊዜውን እንደሚያሳልፍ ተጫዋች የብሩኖ ፈርናንዴዝ ቁጥርን ለተመለከተ ሰው እጅግ በጣም underrated ከሚባሉ ተጫዋቾች መካከል አንደኛው ተጫዋች መሆኑ ይታወቃል። በእርግጥ የተጫዋቹ ባህሪ አሁን ላይ በብዙ ደጋፊዎች ዘንድ ተወዳጅነትን እንዲያገኝ እንዳደረገው ይታወቃል እና ብሩኖ ፈርናንዴዝ።
ከፊርማ ስነ ስርዓቱ በኋላ አስተያየቱን ሰጥቷል። ለማንቸስተር ዩናይትድ እኔ ያለኝን ፍቅር ማንኛውም ሰው ጥንቅቅ አድርጎ ያውቃል። ይህንን መለያ መልበስ ማለት ለእኔ እጅግ በጣም ትልቅ ኩራት፣ ትልቅ ክብር ነው። ይህንን አስደናቂ ክለብ ለመወከል ያለኝን ቁርጠኝነትም ባለፉት ዓመታት በኦልትራፎርድ አሳይቻለሁ። አሁንም ያንን ተረድተው የማንቸስተር ዩናይትድ ከፍተኛ አመራሮች ለእኔ ኮንትራት በመስጠታቸው እጅግ በጣም ደስተኛ ነኝ የሚል ሀሳብን ሰጥቷል። ብሩኖ ፈርናንዴዝ በማንቸስተር ዩናይትድ ቤት እንግዲህ ከስፖርቲንግ ሊዝበን ከመጣ በኋላ እስከ ካፒቴንነት ማዕረግም ግልጋሎቶችን እየሰጠ እንደሚገኝም የሚታወቅ ነው። እንግዲህ የብሩኖ ፈርናንዴዝ ኮንትራት እስከ 2027 ይቆያል። ዩናይትድ አስፈላጊ ሆኖ ከታየ እስከ 2028 ማራዘምም ይችላል። የቀድሞው የሊቨርፑል legend ጀሚ ካራገር በዙቢሜንዲን ዝውውር ላይ አስተያየቱን ሰጥቷል። ዙቢሜንዲ ወደ ሊቨርፑል የዝውውር እንቅስቃሴ እንግዲህ በሰፊው ስሙ እየተገናኙ ከሚገኙ ተጫዋቾች መካከል ከብዙ በጥቂት ተጫዋቾች ማለት ነው ተቀዳሚው እንደሆነ ይታወቃል። እናም ስለ ተጫዋቹ ካራገር አስተያየቱን ሰጥቷል። እናም በተለይ 25 ዓመቱ ላይ እንደሚገኝ ተጫዋች፣ በስፔን ብሔራዊ ቡድን ጥሩ የሚባል እንቅስቃሴን አሳይቶ ሻምፒዮን እንደሆነ ተጫዋች አሁን ላይ ጊዜው ወደ ፕሪሚየር ሊጉ ሄዶ ራሱን የሚያሳይበት ጊዜ ነው ብዬ አስባለሁ። ሊቨርፑል ደግሞ ለዚህ ዋነኛውና ተመራጩ ክለብ ነው ብዬ አስባለሁ የሚል ሀሳብን ጂሚ ካራገር እንግዲህ ከአስተያየቱንም የሰጠበት ጉዳይ አለ። ዙቢሜንዲ እንደሚታወቀው ወደ ሊቨርፑል በሚያደርገው ዝውውር ላይ በርካታ ሀሳቦች የተሰነዘሩ ይገኛሉ። በተለይ ሪያል ሶሲዳድ እና እንደዚሁም ሊቨርፑል እስካሁን ባለው እንቅስቃሴ ስምምነት ላይ መድረስ እንዳልቻሉም የሚታወቅ ነው። ሌላኛው የዴቪድ ራያ ጉዳይ ነው። ዴቪድ ራያ አርሰናልን በተመለከተ አስተያየቱን ሰጥቷል። አሁን ላይ በተከላካይ መስመራችን ላይ እጅግ በጣም ትልቅ ለውጥ እየታየ ነው የሚገኘው። ለዚህም እንግዲህ ከአርሰናል ከኋላ ኳስን መስርቶ በመውጣት ደረጃ በፕሪሚየር ሊጉ ከሚገኙ ቡድኖች ተቀዳሚው እንደምንሆን ምንም ጥያቄ የለኝም። ግን አሁንም ቢሆን ስህተቶች ይኖራሉ። በስህተቶቻችን አማካኝነት ጎሎች እንደሚቆጠሩብንም አውቃለሁ። ከኋላ መስርተን በምንጫወትበት ጊዜ ግን ደግሞ ኃላፊነትን ወስደን ከኋላ በ build up አዝናኝ የሚባል ጨዋታዎችን ለተመልካቾች እያሳየን መጫወት መቻል አለብን የሚል ሀሳቡን ሰጥቷል። ይህንን ያለበት እንግዲህ ዋነኛ ምክንያት በተለይም አርሰናል በውድድር ዓመቱ ላይ ከኋላ መስርቶ ኳስን እንደሚወጣ በደንብ ማሳያ ነው የሚሉ አስተያየቶች እየወጡ ይገኛሉ። በእርግጥ ከዚህ በፊትስ ይህን አጨዋወት ተግባራዊ ያደርገውም ወይ ከተባለ ያደርገዋል። በሚካኤል አርቴታ ጊዜ አርሰናል ለ build up ብዙ አስቸጋሪ የሚባሉ ተጫዋቾች አልነበሩትም። ጋብርኤል ማጋሌሽም ሆነ እንደዚሁም ቤንጃሚን ዋይት፣ ዊሊያም ሳሊባም ከኳስ ጋር ምቾት የሚሰማቸው ተጫዋቾች ናቸው እና ሪካርዶ ካላፊዮሪን ጨምረዋል። አሁን በመከላከል እንቅስቃሴ ላይ ሌላ በ build up ጊዜ ጥሩ የሚባል እንቅስቃሴን ማሳየት የሚችል ተጫዋችን በስብስባቸው ውስጥ እንግዲህ ቀላቅለዋል። ለማንኛውም ፕሪሚየር ሊጉ ሲጀምር የምንመለከተው ነው የሚሆነው የአርሰናል ያጨዋወት ዘዴ። ፕሪሚየር ሊጉ ሲጀምር አዳዲስ ህጎች እንግዲህ እንመለከታለን። ከነዚህ አዳዲስ ህጎች መካከል በተለይ የቡድን አምበሎች ሰፊ የሚባል ኃላፊነት የሚጠብቃቸዋል። ምክንያቱም ከአምበሎች ውጭ ያሉ ተጫዋቾች ከዳኞች ጋር ንግግሮችን የሚያደርጉ ወይም ደግሞ ንግግሮችን ስንል ይሄ ወጣ ያሉ ንግግሮችን የሚያደርጉ ከሆነ የካርድ ሰለባዎች እንደሚሆኑ ይፋ ተደርጓል። በተለይ የጨዋታ ዳኞች ሆን ተብሎ ላልተነካ የእጅ ኳስ የማስጠንቀቂያ ካርድ መስጠታቸውንም ያቆማሉ። ያ ማለት እንግዲህ የጨዋታ እንቅስቃሴ ለማቋረጥ በሚደረጉ ሂደቶች ብቻ በእጅ ኳስ ሲነካ ካርድን ይሰጣሉ ማለት ነው። ከዛ ውጭ ባሉ እንቅስቃሴዎች ካርዶችም እንደሚቀሩ ከብዙ በጥቂቱ ከወጡ ህጎች መካከል አሁን እየተመለከትኩት የምገኘው መረጃም ይህንንም ይመስላል። ማንቸስተር ዩናይትድ ለክርስቲያን ኤሪክሰን ይፋዊ የዝውውር ዋጋ የሚቀርብላቸው ከሆነ እንግዲህ ተጫዋቹን ለመሸጥም ዝግጁ ናቸው የሚሉ መረጃዎችም እየወጡ ይገኛሉ። 32 ዓመቱ ላይ የሚገኘው ዴኒሻዊው አማካኝ ከክለቡ ጋር ያለው ኮንትራት ሊጠናቀቅ የአንድ ዓመት ጊዜ ብቻ እንደቀረው ይታወቃል። ፓሪስ ሳን ጀርመን የ4 ዓመቱን እንግሊዛዊ የማንቸስተር ዩናይትድ አጥቂ ጀረን ማሌክ ሳንቾን ለማስፈረም በሚደረገው እንቅስቃሴ አሁንም ቢሆን ቀጥለውበታል። ምክንያቱም ከቪክተር ኦሲሜን የዝውውር እንቅስቃሴ ራሳቸውን ማግለላቸውን በማስመልከት አሁን ላይ በጀረን ማሌክ ሳንቾ ዝውውር ላይ በሰፊው እየተንቀሳቀሱ ይገኛሉ። ዌስትሃም ዩናይትድ እንደዚሁም ታሚ አብርሃም ይፋዊ የዝውውር ዋጋን አቅርበዋል። 25 ሚሊዮን ፓውንድ ለ26 ዓመቱ እንግሊዛዊ አጥቂ ማቅረባቸው ተረጋግጧል። ሮማ የ26 ዓመቱን አጥቂያቸውን ለመሸጥ እንግዲህ ዝግጁ መሆናቸውም የሚታወቅ ነው። የሳውዲ አረቢያው ክለብ አልቃዴሽ የ28 ዓመቱን እንግሊዛዊ አጥቂ አይቫን ቶኒ ለማስፈረም ለተጫዋቹ ክፍያ 15.4 ሚሊዮን አካባቢ የሚያገኝበትን ኮንትራት አቅርበውለታል በዓመት። ይህንም እንግዲህ ብሬንትፎርድ ጋር ተጫዋቹ እንዲለያይ ሊያደርገው ይችላል የሚሉ ሀሳቦችም የተነሱ ይገኛሉ። በእርግጥ ማንቸስተር ዩናይትድና አልቃዲሽ የተጫዋቹን ፊርማ ለማግኘት የተለያዩ እንቅስቃሴዎችን እያደረጉ እንደሚገኙ ዋነኛ ማሳያ ነው። ውድ አድማጮቻችን፣ በመላው ዓለም ዳርቻ ሆናችሁ ስትከታተሉት የነበረው የስፖርት የመረጃ ሰዓታችን እንዲህ ባለ መልኩ አጠናቀቅን። ነገ በሚኖረን የስፖርት የመረጃ ሰዓት በአዳዲስ ጉዳዮች ተመልሰን ከእናንተ ጋር ነው የምንገናኘው። ለቻናላችን አዲስ የሆናችሁ subscribe button ኑ መጫናችሁ እንዳትዘነጉ፣ እንደዚሁም ነባሮቹ ይህንን ቪዲዮ ደግሞ ለወዳጅ ዘመዶቻችሁ like ና share እያደረጋችሁ አብራችሁን ለምታሳልፉት ደቂቃም እኛም ምስጋናችንን እያቀረብንላችሁ ለዛሬ።